ሀገራዊ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ችግኝን ከመትከልም ባሻገር የዜጎችን አንድነት በማጠናከር ለጋራ ዓላማ በአብሮነት እንዲቆሙ ያስቻለ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል የአረንጓዴ አሻራ የአንድ ጀንበር ችግኝ ተከላ መርሃ ግብር በስልጤ ዞን ሳንኩራ ወረዳ ሄረግዲና ቀበሌ ተካሂዷል። በችግኝ ተከላ መርሃ ግብሩ ተገኝተው አሻራቸውን ያኖሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር የተከበሩ አቶ እንዳሻው ጣሰው በዘንድሮ ዓመት እንደ ሀገር እየተከናወነ ባለው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ዘርፈ ብዙ ጠቀሜታ ያላቸው ችግኞች የሚተከሉ ሲሆን ይህም ሀገራችን ለጀመረችው የብልጽግና ጉዞ ወሳኝ መሆኑን ተናግረዋል።
ለምሳሌ በዚህ ዓመት በሀገር ደረጃ 7.5 ቢሊዮን ችግኝ ነው የሚተከለው አይደለም። ይሄ ማለት the nearest የዓለም ሕዝብ ቁጥር ማለት ነው። በ2024 የዓለም ሕዝብ ቁጥር 1.2 ቢሊዮን ነው። አሁን እየተከልን ያለው ተክል የዓለምን ሕዝብ የሚያክል ነው። በአመቱ እየተከልን ያለ ነው። በዛሬው ዕለት በአንድ ጀንበር ወደ 600 ሚሊዮን ችግኝ ነው። 600 ሚሊዮን ችግኝ ማለት በሌላ ቋንቋ የአፍሪካን ሕዝብ ግማሽ ማለት ነው። ይሄ በጣም የሚያስደምም ነው። እጅግ በጣም የሚያስደምም ነው። ይሄን በሱናሚ መንገድ የተከሉ ሀገሮች አሉ። ለምሳሌ እንደነ ፓኪስታን የመሳሰሉት ሀገሮች ትልቅ የአረንጓዴ አሻራን ለመጣል ትልልቅ ስራዎች ሰርተዋል። ግን ከሱም በላይ ነው ይሄ ዛሬ የምንሰራው ስራ። በተመሳሳይ ቻይና ሰርታለች። በተመሳሳይ ህንዶች ሰርተዋል። የተወሰኑ የአፍሪካ ሀገሮች እንደዚህ ሰርተዋል። ዛሬ እየሰራን ያለነው ስራ በእውነት ነው የምላችሁ እጅግ በጣም ጠንካራ ነው። ዛሬ በምንተክለው ተክል ላይ ብዙ አይነት ነገሮች እንዲገቡ አድርገናል። ለምሳሌ የአካባቢን ደን እና የአካባቢ ጥበቃን ሊያደርጉ የሚችሉ የዛፍ ዘሮች አሉ። በተመሳሳይ ሁኔታ የፍራፍሬዎችም ይተከላሉ። እነዚህ ብቻ አይደሉም። ደን ውስጥ የሚተከሉት አብዘው ለመድኃኒትነት የሚያገለግሉ አሉ። በረጅም ጊዜ ደግሞ ተክል ሆነው አድገው ለቤት ቁሳቁስ መስሪያነት፣ ለፋብሪካ ግብአት የሚሆኑ የተለያዩ ተክሎችም በዚሁ አጋጣሚ እየተከሉ ነው ያሉት። በዚህ ፕሮግራም ላይ በዛሬውም አመት ሙሉ በመጣንበትም ፕሮግራም እየተከልናቸው ያሉ ተክሎች ሁሉንም አይነት የዛፍ ዘሮችን ያካተተ ነው። አገር በቀልም አለ፣ at the same time ፍራፍሬም አለ፣ ለመድኃኒትነት የሚያገለግል አለ። በኋላም በረጅም ጊዜ ለፋብሪካ የሚያገለግሉ እና ለቤት መስሪያ ለቤት ቁሳቁስ የሚያገለግሉም ተክሎች በዚህ ውስጥ ተይዘዋል። ይሄ እጅግ በጣም ትልቅ ኢኮኖሚ ፋይዳ አለው።
ሀገራዊ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ችግኝን ከመትከልም ባሻገር የዜጎችን አንድነትና መተሳሰብ በማጠናከር ለጋራ ዓላማ በአብሮነት እንዲቆሙ ያስቻለ መሆኑን የገለጹት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር የተከበሩ አቶ እንዳሻው ጣሰው እንዳለፉት ዓመታት ሁሉ በዘንድሮ ዓመትም የተተከሉ ችግኞችን በአግባቡ መጠበቅና መንከባከብ እንደሚገባ አሳስበዋል።
ችግኝ መትከል ብቻ ሳይሆን የሀገራችን ሕዝቦች የሚያቆራኝ፣ በአንድ ዓላማ ላይ እንድንተም የሚያደርግ፣ ለአንድ ዓላማ የሚያሰልፍ፣ ከዚህ በፊት የነበሩብን የተለያዩ ሁኔታዎች የሚያስተካክል ነውና ከችግኝ ተከላ ባልተናነሰ የሕዝባችንን መቀራረብና አንድነትን በጣም የሚያጠናክር ነው። ሀገራዊ የጽድቀት መጠን በቅርብ ጊዜ የተለቀቀ መረጃ ሰምታችሁ ከነበረ ከ83 እስከ 84% አካባቢ ነው የሚያሳየው። የክልላችንም እዛ አካባቢ ነው ቁጥሩ ያለው። ከተከልን በኋላ መንከባከብ መቻል አለብን። የተንከባከብነውን ነገር በደንብ እንዲያድግ ጊዜ ሰጥተን ማየት አለብን። እሱ ብቻ ሳይሆን እንደዚህ በስፋት የተከልንባቸው አካባቢዎች ከሰው ንክኪ ነፃ መሆን አለባቸው። ከእንስሳት ንክኪ ነፃ መሆን አለባቸው። በተወሰነ ጊዜ ይሄን መጥቶ የሚኮተኩት፣ የሚያስተካክል፣ አንዳንድ ችግር የደረሰባቸው አትክልቶችን የሚያቃና ነገር ያስፈልጋልና የጽድቀት መጠኑን ለመጨመር ዋናና መሰረታዊ ጉዳይ ከሰው ንክኪና ከእንስሳት ንክኪ ነፃ መሆን መቻል አለበት። ይሄን ለመስራት በየቦታው የተከልንባቸው አካባቢዎች ማህበረሰብ ኃላፊነት ወስዶ ይሰራል ብዬ አስባለሁ። በተጨማሪም ኃላፊነት ወስዶ የመጽደቅ መጠኑን እንዲጨምር እንዲያደርግ ደግሞ በዚህ አጋጣሚ መልእክቴን አስተላልፋለሁ።
የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪ ዶክተር ዲላሞ ኦቶሬ ሀገራዊ የአረንጓዴ አሻራ የአንድ ጀንበር ችግኝ ተከላ መርሃ ግብር ዘመን ተሻጋሪ ሀገር ለመገንባት የሚያስችልና ሰፊ ትርጉም ያለው ተግባር መሆኑን ገልጸዋል።
የክልላችን አጠቃላይ የልማት የሌሎችም ጉዳዮች ዋና መነሻ የሚሆነው ሀገሪቷ ከያዘችው እቅዶችና ከልማት ግቦች የሚነሱ ናቸውና በዛ ማዕቀፍ የሚታዩ ናቸው። የዛሬ የችግኝ የመትከል በአንድ ጀንበር የመትከል እንትኑ ሀገር አቀፍ እንድምታ አለው። ይህንን በማሳካት ረገድ የማዕከላዊ ኢትዮጵያ ክልልም የራሱን ኃላፊነት መወጣት አለበት። በዛ ውስጥ ያሉ ህዝቦችም የተለያዩ ባለድርሻ አካላትም በዚህ ላይ እንዳያችሁ ስራ እየሰራን ያለ ነው። የዛሬ መድረክ በምናይበት ጊዜ፣ የዛሬ ተከላ በምናይበት ጊዜ ትርጉሙ በጣም ሰፊ ነው። ለሀገር ልማትም፣ ለአካባቢ ብልጽግናም፣ ለዜጎች ዘመን ተሻጋሪ ትውልድ እንቀርጻለን ሲባል ዘመን ተሻጋሪ ሀገርን መገንባት ይኖርብናል። ዘመን ተሻጋሪ ሀገር ስንገነባ ምን መሆን አለበት? በልምላሜው በጎርፍ የማይወሰድ አፈር መኖር አለበት። ያንን ለመከላከል የሚያስችል የዛን ዛፍ ተከላዎች መኖር አለባቸው። በነዛ ዛፎች ተከላ ምክንያት የአፈር ለምነቱን እንጠብቃለን። የአፈር ለምነቱን በምንጠብቅበት ጊዜ የአካባቢ ምርታማነቱ ይጠብቃል፣ ያድጋል ማለት ነው። ምርታማነቱ በሚያድግበት ጊዜ በትምህርት ላይ፣ በጤና ላይ፣ በኢኮኖሚ ላይ፣ በተለያዩ ኢኮኖሚያዊ ጉዳዮች ላይ የሚኖረው እንድምታ ትልቅ ነው። ስለዚህ በጥቅሉ በምናይበት ጊዜ የሀገር ዘላቂ ልማት፣ የሀገር ብልጽግና፣ የሀገር አንድነት፣ የሀገር ውህደት፣ የሀገር ኢኮኖሚን በማሻገር ሂደት ውስጥ በእንደዚህ አይነት እንደ ዛሬ አይነት መልኩ የሚካሄዱ የልማት ስራዎች፣ በተለይ የዛፍ ተከላ ስራዎች ለሀገሪቱም ለአህጉሩም ለዓለምም ትልቅ እንድምታ ያለውና ምናልባት ወጣቶች ነገ ሀገራችን ሲረከቡ ድሀ ሀገር መረከብ የለበትም። ተስፋ ያላት ሀገር፣ በራስ የምትተማመን ሀገር፣ በማንም ጥገኛ ያልሆነች ሀገር፣ ያን ሀገር ለመገንባት በምናደርገው ሂደት ውስጥ በዛፍ ተከላ፣ በፍራፍሬ ዛፎች ተከላ፣ በተለያዩ የችግኝ አይነቶች የመትከልና ያንን የማጽደቅ፣ ውጤታማ እንዲሆን የማድረግ ጉዳይ ለፋብሪካዎች፣ ለሀገር ልምላሜዎች፣ ለኢንዱስትሪዎች፣ ከግብርና ኢኮኖሚ ወደ ኢንዱስትሪ ኢኮኖሚ ለምናደርገው ሽግግሮች ሁሉ ትልቅ ፋይዳ ያለውን ፕሮግራም ከመሆኑ አንጻር እንድምታው ሁለገብ ነው።
የአረንጓዴ አሻራ መርሃ ግብር ለሀገር ዘላቂ ልማትና ብልጽግና ለዜጎች ምቹና ዘላቂ ሀገር መገንባት መሆኑን የገለጹት ዋና የመንግስት ተጠሪ ዶክተር ዲላሞ ቶሬ፣ ሁሉም ዜጋ ለዚህ የሀገር ግንባታ ስራ የራሱ ድርሻ እንዳለውና መላው የክልሉ ዜጎችም በየአካባቢያቸው ችግኝ በመትከል ድርሻቸውን እየተወጡ መሆኑን ገልጸዋል።
ኢትዮጵያን ሀገረ መንግስት እንገነባለን፣ ዘላቂ ሀገር እንገነባለን፣ ለዜጎች ምቹ ሀገር እንገነባለን ማለት የፖለቲካ ideological ጉዳይ አለ፣ ርዕዮተ ዓለማዊ አሰላለፍ የሚጠይቅ ጉዳይ አለ። ማንም ዜጋ ሀገሩን የሚወድ፣ even ኢትዮጵያ ብቻ ነው ኢትዮጵያ ያልሆነ ሁሉ በሀገርም በእኛ ክልል ውስጥም ያሉ ዜጎች፣ ለምሳሌ ሲቪል ማህበረሰብ ድርጅቶች አሉ፣ ወጣቶች አሉ፣ ፖለቲካ ፓርቲዎች አሉ፣ አርሶ አደሮች አሉ፣ ንግድ ማህበረሰብ አለ፣ ምሁራን አሉ፣ ሽማግሌዎች አሉ፣ የሃይማኖት አባቶች አሉ፣ የሚዲያ ሰዎች አሉ፣ የመከላከያ ሰራዊት አለ፣ የፖሊስ ኃይል አለ። በዚህ ቦታ ላይ ሲታት ሁሉም አካላት ናቸው አለ። ምክንያቱም ሀገር የሁላችንም ናትና በዚህ ሂደት ውስጥ ምንም አይነት የፖለቲካ አስተሳሰብ ልዩነት ሳይኖር ሀገራችን የመገንባት ጉዳይ የሁላችንም ድርሻ ነው። እቺ ሀገር የሁላችንም ናት እንጂ የተወሰነ የግለሰብ ቡድኖች ፍላጎት የሚታካሄድበት ሀገር አይደለችም። ስለዚህ ሀገራችን ኢትዮጵያን በዓለም አደባባይ ከጥገኝነትና ከልመና ተላቀን ተስፋ ያለች ሀገር በማድረግ ጉዳይ ውስጥ ሁሉም ባለድርሻ አካላት የራሱ ሚና አለው፣ የራሱ ድርሻ አለው ማለት ነው። So ይህንን ድርሻ ነው ዛሬ እየተወጣን ያለን። እዚህ ቦታ ላይ ስታዩት ሁሉም አሁን ቅድም ያልኳቸው ህብረተሰብ ክፍሎች በሙሉ አሉ ማለት ነው። So በዚህ ረገድ ይህንን ስራ ዘንድሮ ስድስተኛ ዙር ነው የጀመርነው። በሚቀጥሉት ዓመታትም ይሄ በቀጣይነት ይቀጥላል። በማዕከላዊ ኢትዮጵያም ክልል ውስጥ የሀገር ግንባታ ስናስብ የማዕከላዊ ኢትዮጵያ ሚና የራሱ ሚና አለው፣ የራሱ የማይተካ ሚና አለው። በህዝቦቹ፣ በመንግስቱ፣ በፓርቲው፣ በሌላ አካላት ሁሉ የማይተካ ሚና አለ። ዛሬ እየተወጣን ያለ ነው ያንን ሚና ነው።
በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር በዘንድሮ ዓመት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በክልሉ ሁሉም አካባቢዎች ዘርፈ ብዙ ጠቀሜታ ያላቸው ችግኞችን የመትከሉ ተግባር ተጠናክሮ የቀጠለ ሲሆን፣ ባለፉት ዓመታት በክልሉ በተሰሩ የአረንጓዴ አሻራ ስራዎች ከፍተኛ ውጤት መመዝገቡን ገልጸዋል።
የአረንጓዴ አሻራ ቅድመ ዝግጅት ስራ በአመቱ እንግዲህ ያዘጋጀናቸውን ችግኞች ከባለፈው ሰኔ ጀምረን ተከላ ጀምረናል። እስካሁን ባለበት ወደ 92.5% አካባቢ ተከላ ተከናውኗል። በዚህም እንግዲህ መላው ሕዝብ የዚህ ችግኝ ባለቤት በመሆን መትከል ብቻ ሳይሆን ማጽደቅ፣ አጠቃላይ ለችግኝ ተከላ የነበረው እይታ ከጊዜ ወደ ጊዜ እያደገ መጥቷል። ለምን ቢባል ባለፉት ዓመታት የተከልናቸው ችግኞች ውጤቶቹ ታይተዋል። ህዝቡ ውጤቶቹን ማጣጣም ጀምረዋል። አንደኛ የተመናመኑ ደኖች ማቆጥቆጥ ጀምረዋል። የአፈር ለምነት መሻሻል ጀምረዋል። ያ ደግሞ ለምርታማነት እድገት የራሱን አበርክቶ እያበረከተ ነው ያለው። የላይኛውና የታችኛው ተፋሰስ አካባቢዎች በተለይ በጎርፍ ይጠቁ የነበሩ፣ ናዳ ይገጥማቸው የነበሩ ቦታዎች እነዚህ ማገገም ጀምረዋል። ስለዚህ ጎርፍ መከላከል፣ የውሃ አቅሞች ማደግ፣ ይሄ ደግሞ መስኖ ልማት ላይ ያሉ ነገሮች ከፍ እያሉ መጥተዋል። ይሄ የህብረተሰቡን ባለቤት የመሆን፣ በባለቤትነት ችግኞችን የመትከል፣ የማጽደቅ፣ የመንከባከብ ስራ እየተሰራ ነው ያለው።
በዚህ የዘንድሮ ዓመት አረንጓዴ አሻራ የአንድ ጀንበር ችግኝ ተከላ መርሃ ግብር በክልሉ 123 ቦታዎችን በመለየት 1500 ሄክታር ለመሸፈን ታቅዶ ሰፊ የቅድመ ዝግጅት ስራዎች ተሰርተው ወደ ተከላ መገባቱን የገለጹት የቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር በክልሉ እየተከናወነ ያለው የችግኝ ተከላ መርሃ ግብር ከወትሮ የተለየና ጠቀሜታው የላቀ መሆኑንም አብራርተዋል።
የዘንድሮውን የአንድ ጀንበር ተከላን በተመለከተ እንግዲህ ከአንድ ወር በፊት ጀምረን በየደረጃው እየተገመገመ የት ምን ያህል ችግኝ እንተክላለን ብለን በዝርዝር ከዋናው ከአረንጓዴ አሻራ ተከላ ጎን ለጎን እያካሄድ ነው የቆየ ነው። ለዚህ ለአንድ ጀንበር በሀገር እንግዲህ 600 ሚሊዮን ችግኞች ይተከላሉ። በዚህ እኛም የራሳችን እንደ ክልላዊ ድርሻ አለን። በዚህ 123 ቦታዎች ጣቢያዎች ላይ በ geo reference የሆኑ በ GPS ተለክተው የሚታወቁ ቦታዎች ላይ ይህንን ቅድመ ዝግጅት ተደርጎ በዚህ ወደ 1500 ሄክታር አካባቢ የሚሸፈን ቦታ ቅድመ ዝግጅት አድርገን ህብረተሰቡን ባለቤት አድርገን የሚተክለው ህዝብ ብዛት፣ በተከላ የሚሳተፈው ህዝብ ብዛት፣ በአጠቃላይ ንቅናቄ ተከላውን የህብረተሰቡ ባለቤት እንዲሆን በማድረግ በተለያዩ ልዩ ልዩ ኩነቶች ሽማግሌዎች፣ ወጣቶች፣ የጤና ባለሙያዎች በተለያየ ኩነት የሚሳተፉ ዜጎችን በመለየት በመቀስቀስ ስራ ተሰርቷል። ይሄ በመሆኑ ምልዓተ ህዝቡ በዚህ የችግኝ ተከላ ላይ እንግዲህ ለመርሃ ግብር የሚተከል ሳይሆን ለማጽደቅ የሚተከል፣ በዚህ ተከላ ውስጥ በርካታ ነገሮች አብረዋል። አንድነት፣ አብሮነት፣ ወንድማማችነት፣ ፍቅር፣ ሰላም፣ መተሳሰብ፣ መተዛዘን የሚመጣበት። አሁን እንኳን የምንተክልበት ቦታ አይታችሁ ከሆነ የሀዲያና የስልጤ ንዑስ ተፋሰስ ላይ ነው ያለው። ይሄ ሁለቱን አካባቢዎችን integrate የሚያደርግ ይሄ ስነ ምህዳራዊ እንትኑን ከፍ የሚያደርግ ቦታ ነው ያለውና በዚህ ውስጥ በርካታ የማይታዩ ፋይዳዎች ያሉት ነው። ማህበራዊም፣ ኢኮኖሚያዊም ስነ ምህዳራዊም ፋይዳዎች ያሉት ነው።
የማዕከላዊ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ቢሮ ኃላፊ የተከበሩ አቶ አብርሃም መጫ እንደ ሀገር ከአየር ንብረት ለውጥ ጋር ተያይዞ የሚከሰቱ አደጋዎችን ለመከላከልና ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት በተሰሩ ስራዎች ከፍተኛ ውጤት ተመዝግበዋል ብለዋል።
ባለፉት ዓመታት ጀምሮ ከ2011 ዓ.ም. ጀምሮ ሲተከል የቆየው የደንና የ agroforestry ችግኞች ያላቸው ፋይዳ እጅግ በጣም ከፍ ያለ ነው። እንደሚታወቀው ዓለማችን የከፍተኛ የአየር ንብረት ለውጥ ጋር ተያይዞ የሚመጣ አደጋዎች የበዙበት ሆኖ ተስተውለዋሉ። ለዚህ አደጋ ደግሞ እንደ አገር የኛ አስተዋጽኦ እምብዛም ቢሆን አደጋውን ግን ከመጋፈጥና የአደጋ ሰለባ ከመሆን አንጻር ከመጀመሪያዎቹ ተርታ ካሉ አገሮች ናትና በዚህ ረገድ ይሄንን cope up ለማድረግ ለዚህ የማይበገር ኢኮኖሚ ለመገንባት ባለፉት 5 ዓመታት የተተከለው ይሄ ስድስተኛ ዓመታችን ነው። በተጨባጭ አሁን ባለንበት ሁኔታ የዝናብ መጠኑ ጨምሮ ነው ያለው። በየአካባቢ micro climate ኡ ጨምሮ ነው ያለው። በምግብ ዋስትና ረገድም በተጨባጭ እያየን ያለናቸው ለውጦች አሉ።
እንደ ቢሮ ኃላፊ አቶ አብርሃም መጫ ገለጻ በሀገር ደረጃ ባለፉት ዓመታት በተሰሩ የአረንጓዴ አሻራ ስራዎች ሀገራዊም ሆነ ክልላዊ የደን ሽፋን መጨመሩን ገልጸው በዘንድሮ ዓመት የአረንጓዴ አሻራ ስራም በክልሉ ሁሉም አካባቢዎች ችግኞችን የመትከልና የመንከባከቡ ተግባር ተጠናክሮ መቀጠሉን ተናግረዋል።
Specifically የደን ሽፋን ጨምሯል። የደን ሽፋን መጨመር ዝም ብሎ ብቻ ሳይሆን ዘርፈ ብዙ ጠቀሜታ ያላቸው የደን አይነቶች ናቸው ያሉት። እነዚህ የደን አይነቶች ከግንባታ ጀምሮ ለኢንዱስትሪ ግብአት፣ ለ export፣ ለ import substitution ከዛም ከፍ ሲል የመሬትን ሚዛን የማስጠበቅ ስራ ላይ በጣም ከፍተኛ አስተዋጽኦ ያላቸው ስለሆነ በተጨባጭ ውጤቱን በዚህ ዓመት especially በ2016 ዓ.ም. እያየን ነው ያለነው። 2016 ስንሰራ የቆየ ነው ያለፉትን 5 ዓመታት የተተከሉ ችግኞችን መንከባከብና የደረሱበትን ቦታ assess ማድረግ ብሎም የዘንድሮውን ተከላ ዝግጅት ከማድረግና እስከ ዛሬው አፈጻጸም ድረስ ተከላ በማካሄድ ነው የቆየ ነውና so ይሄንን ይዘን እንቀጥላለን። 2017 በጀት ዓመት ውስጥ አሁን ያለነው ያለፉት 3 4 ዓመታት የተከልነው ደኖችን ዘንድሮም የተከልናቸውን እየተንከባከብን ብዙ ባለድርሻ አካላት አሉ። በነገራችን ላይ ብዙ አደረጃጀቶች አሉ በዚህ ላይ፣ ምክንያቱም ይሄ ሰፊ የስራ እድል እየፈጠረ ያለበት መስክ ስለሆነ ማለት ነው። ሰፊ ወጣቶች፣ ብዙ ሴቶች በተለያየ አደረጃጀት ሆነው ችግኝን በመንከባከብ፣ በማሳደግ፣ በመጠበቅ ብሎም ለኢኮኖሚያዊ ጠቀሜታ በመጠቀም እዛ ውስጥ ጠቀሜታውን በደንብ ስለተረዱት ዝም ብሎ እንደ ድሮ ለመርሃ ግብር ተተክሎ የሚካሄድ አይደለም። እንክብካቤ ላይ በቂ ግንዛቤ ተፈጥሯል። መንከባከብ ብቻ ሳይሆን ተንከባክቦ ሲደርስ ህይወታቸውን የሚቀይሩበት ነው፣ ኑሯቸውን የሚቀይሩበት ነው፣ የስራ እድል የሚፈጠርበት ነው። So ይሄ በተጨባጭ በሁሉም ማህበረሰብ አካባቢ ላይ address እየተደረገ ስለሆነ ከመጽደቅና ከማደግ አንጻር ብዙም የሚያጠራጥረ ነገር አይኖርም ማለት ነው።